ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነውና ያው ክላሳችንን የሸቃሎችን የከዳሞችን ክፍል እያጸዳሁ ነው ያለሁትና እኔ ብዙ ጊዜ ወላሂ ከሀበሻ ጋር ከመስራት የውጭ ሀገር ዜጋ ጋር መስራት ይሻላል የሚለው ማለት ነው። እና ምክንያቱም ከሀበሻ ጋር ስትሰሩ ብዙ ጊዜ አለመግባባት እንዲሁም ደግሞ የሆነ አለ አይደለ በሂስቲና እና በምቀኝነት የተሳሰርን እና ከኛው ከሀበሾቹ የውጭ ሀገር ዜጎች ይሻላሉ በማለት ብዙዎቻችን ከሀበሻ ጋር ከመሆን ግን የራሳችን ዜጎች ጋር ማለት ከውጭ ሀገር ዜጎች ጋር ስንሰራ የበለጠ ደስተኛ እንሆናለን ማለት ነው። ነገር ግን ወላሂ እኔ ሳውዲ ሀበሻ ጋር ብዙ ጊዜ አብሬ ሰርቻቸዋለሁኝ። ከውጭ ሀገር ዜጋም ጋር ሰርቻቸዋለሁኝ። እኔም እዚህ ዱባይ ያለሁበት ግን ከሀበሻ ጋር መስራት ምን አለበት ሀበሻ የትግደለኝ ይሄ ነው ያስባለች የውጭ ሀገር ዜጋ ናትና አብረን የምንሰራው። ወላሂ ሴትዮዋ አንድ ቀን አንድኛችሁ፣ አንድ ቀን አንድኛችሁ በየቀኑ ክላሳችሁ ማጽዳት አለባችሁ ብላ ነው የነገረችን ማለት ነው። ከዛ ተነጋገርን ጨረስን። ሴትዮዋ ደግሞ እንደዛ እንዳለች አንድ ቀን ሁለት ቀን ማጽዳት ጀመረች እና ከዛ በኋላ በቃ እርግፍ አድርጋ ተወችው እንትን ማለቱን ማጽዳቱን ማለት ነው። ያው አልጋችን እንደዚህ ተነባባሪ ነው። እኔ ከላይ እሷ ከታች ነው የምንተኛውና እንደውም በቃ ለማቆሸሽ አንደኛ ሆነች እንኳን እንትን ልትል እንኳን ልታጸዳ። ምግብ ብዙ ጊዜ የምትበላው እዚህ ነው። Class ውስጥ ይዛ ትገባለች። ትበላና እስከ 3 ቀን እስከ 4 ቀን ድረስ እዛ ጋ ራሱ የዛ ብርጭቆ ምናምን 3 ቀን 4 ቀን በልታ ጠጥታ ታስቀምጠዋለች። ከዛ እኔ ካነሳሁት አላነሳሁት ካላነሳሁት ግድ አይሰጣትም። ቋንቋ ደግሞ እሷ አረበኛ አትችልም። ከሰዎቹ ጋር የምትግባባው የምትሆነው እንግሊዘኛ ነው። ያው ታውቃላችሁ እኛ ሀበሾች ደግሞ እንግሊዘኛ ትንሽ እንደ ቁንጣን ያጥረናልና ከየት ላምጣው እንግሊዘኛው ማለት ነው። እና ጠዋት ማታ ማን ሆነ የሚያጸዳው? እኔ ለራሴ ማለት ነው። ለሴትዮዋ ደግሞ እሷ ለምን አታጸዳም ብዬ ልናገራት ሴትዮዋ ተናግራ ጨርሳለች። እና ደግሜ እንደዚህ ስላት ወይ እኔን ያለማመን ችግር ታመጣለች ወይም ደግሞ እንደዚህ እንደዚህ ብላ ስትናገራት የሆነ ችግር ውስጥ መግባት ነው። ራሴ እንደሻቤ ላጽዳ ብዬ ጠገረራለሁኝ ማለት ነው። እና አበሻ እኮ ነው በነገራችን ላይ የሆነ አንዳንዴ ችግሮች ቢኖሩም ወላሂ የሆነ አላህ ከክፉዎች አያጋጥም ከጥሩዎች ታጋጠመን የሆነ የመረዳዳት የመተዛዘን የመተሳሰብ አለ እንትኑ ይኖራል ከጥሩዎች ከተገጠመን ማለት ነው። ከመጥፎዎችም ተገጠመን ደግሞ ያው እንደዛው አለመግባባት እንዲሁም ደግሞ ከዛም አልፎ ብዙ ችግር ውስጥ እንገባለን። እና ብቻ ምንም ይሁን ምንም የትም ቢሆን የትም ከጥሩዎች ጋር ሲያጋጥማችሁ ነው ማለት ነው። እና ቢያንስ ስራ ሲበዛ እንተጋገዛለን። የአንደኛችን ስራ ሲያልቅ የአንደኛችን ገና ከሆነ የግድ ሄደን አጨርሰን ነው የምንተኛው ወይም የምናርፈው ማለት ነው። እዚህ ጋር ግን እኔ ምግብ ተባልኩኝ እሷ ጽዳት ተባለች። በቃ ለምን ስፈግጥ አልውልም፣ ዝም ብላኝ ነው የምትውለው። እኔም እንደዛ የራሴን ስራ ከጨረስኩኝ በልክና በደራ እሷ መቼ አግዛኝ ታውቃለች እና እሷ መቼ ረድታኝ ታውቃለች ስል ዝም እላታለሁኝ ማለት ነው። እና ችግር ነው አንዳንዴ ወይ ራሳችሁ ብቻችሁን መሆን ይሻላል። አረብ ቤት ሁለት ሶስት ከመሆን ብቻችሁን፣ ምክንያቱም ከማንም ጋር አትፎካከሩም፣ ከማንም ጋር ራሳችሁን አታወዳድሩም። ስራችሁንም ኃላፊነት ግዴታችሁን አውቃችሁ ራሳችሁ በሰዓትና በጊዜ መስራት ያለባችሁ ነገር ትሰራላችሁ ማለት ነው። በተለይ የስራ ክፍፍል ሲኖር እንደገና ደግሞ እንደዛ አለመረዳዳት፣ እሷ ሰርታ እኔን ታጨርሰኛለች፣ እሷ የራሷን ጨርሳ እኔን ታግዘኛለች ስንል ሁላችንም ተፋጠን ነው ቁጭ የምንለው ማለት ነው። እንግዲህ ምንም ማድረግ አይቻልም።
አላህ ለሁላችንም ከጥሩዎች ጋር ያቆራኘን። የውጭ ሀገር ዜጋም ቢሆኑም እንኳን አሉ ጥሩዎች ላይ በጣም በቃ የሚግባቡ የሚረዳዱ። አንዳንዶች ግን በቃ የሆነ ደነዝ ናቸውና እኔ ደግሞ ከደህናዋ ድንጋይ ራስ ጋር ነው በቃ ምንም የማትሰማ ጋር የገጠመኝ ማለት ነው። እንግዲህ አላህ ሶብሩን ይስጠኝ።